المغلظة نجاسة الكلب ولو معلما። ሙገለዟ ማለት የውሻ ነጃሳ ነው። ውሻ የነካው ወይንም ውሻ የነከሰው ወይንም የውሻ ሽንት የነካው ወይንም የውሻ ደም የነካው ያ ሙገለዟ ይባላል። والخنزير የከርከሮም ወይንም አሳማ ይሉታል። አሳማና ከርከሮ ልዩነታቸው እንዴት ነው ቢባል ይገርማል። አሳማ ብሎ ማለት በጣም ጥርሱ የገጠጠ ትልቅ ነው። አሳሞቹ ደግሞ ድንብጭ ብለው ትንሽ ናቸው። ግን ነውዓቸው አንድ ነው ነው የሚለው እንጂ አሁን አሳማና ከርከሮ ይለያያሉ በሀገራችን ማለት ነው። ነገር ግን አስላቸው አንድ ናቸው፣ ፈረንጅና ሀበሻ እንደማለት ማለት ነው። እና ስለዚህ የከርከሮ ከርከሮና የውሻ ነጃሳ ነው ማለት ነው። ሊአነሁ አቅበው ሐለ ሚነል ከልብ ይላል። እልክተ ውሻ ከርከሮ በጣም አስቀያሚ ነው ይላል። ወፈርዑ አሐዲሂማ ከሁለት አንደኛቸው የተዳቀሉ ማለት ነው። ውሻው ተከርከሮ፣ ከርከሮው ከውሻ አንድ ወይ ደግሞ አው መዓ ሐይዋኒን ጧሂሪን ወይም ደግሞ ከጦሃራ እንስሳ የተዳቀሉ ውሻው ተፍየሊቱ ቢወልድ ወይ ከርከሮው ተበጊቱ ቢወልድ ያ የተወለደው ወደ አባቱ ነውና የሚነሰበው እሱም ጦሃራ ነው። እንግዲህ ይሄ ነገር ስድስት ጊዜ ባፈር፣ ስድስት ጊዜ በውሃ አንድ ጊዜ ባፈር ታልሆነ ነጃሳው አይጠራም ሊል ነው። እነዚህ ናቸው። ወልሙኸፈፈቱ በውሉ ሶብይ እንግዲህ ሙኸፈፋ ብሎ ማለት የህፃን ልጅ በውል ነው። እነዚህ ነገሮች ሙገለዟ ብሎ ማለት ስድስት ጊዜ በውሃ አንድ ጊዜ ባፈር፣ ይሄ ነው ዋናው ነገር። በጣም ትጥቤት ያስፈልገዋል ማለት ነው። ኃይለኛ ትጥቤት። ሙኸፈፋሳ ብሎ ማለት የህፃን ልጅ በውል ሽንት ማለት ነው። ዱነ ሶብየት ወልኹንሳ የወንድ አገረድና የሴት ልጅ ሲቀር ይላል። አለዚ ያ ልጅ ለም የጥዓም ወንድ ልጅ ወልሙኸፈፈቱ በውሉ ሶብይ የህፃን ልጅ በውል ነው፣ ወንድ ልጅ ማለት ነው። ዱነ ሶብያ የህፃን ልጅ ሲቀር አለዚ ያ ልጅ ለም የጥዓም ያልበላ የሆነ ምግብ ያልቀመሰ የሆነ ማለት ነው። ገይረ ለበኒ ተወት መተከር የህፃን ልጅ የወንዱና የሴትየዋ ምንድን ነው ልዩነቱ? አሁን የወንድ ልጅ በውል ተሆነ ቀላል ነው ነጃሳነቱ። የወንድ አገረጅና ወይንም ደግሞ የሴት ልጅ ተሆነች ነጃሳነቷ ሙተወሲጥ ነው። እና ምንድነው ልዩነቱ? ሁሉም ተአደም ነው የተፈጠሩ የሰው ፍጥረት ናቸው። ምንድነው ቢባል እዚህ ላይ ዑለማዎች ብዙ አስተያየት ሰጥተውበታል። የወንዱ የቀለለው ምክንያት አንሹ ይበዛልና ነው አሉ። ሊከትረት ያምል በጣም የሚያነሳው ወንድ ልጅ ያን ብድግ ብድግ ያደርገዋልና ሽንቱ በነካ ቁጥር ከባድ ሙተወሲጥ ነው ብንል ብናከብደው ሰው ይቸግረዋልና ለዛ ነው አሉ። ይሄ ትልቁ ምክንያቱ ይሄ ነው። ወንድ ልጅ አንሹ ይበዛልና ሽንቱ ነጃሳው ሽንት ነጃሳው ቀላል ሆነ ነው፣ እንዳይቸገር። እናትም ልትቸገር ትችላለች፣ አቃፊውም ሊቸገር ይችላል። ማንም ስለሚያነሳው ነጃሳነቱ ቀለለ ይብላሉ። ወይም ደግሞ አይደለም ወንድ ልጅ አቅመ አዳም ሲደርስ በጦሃራ ነው። ሴት ልጅ አቅመ አዳም ስትደርስ በነጃሳ ነገር ነው። ምልክቷ ማን ነው? ወንድ ልጅ ምልክቷ አቅመ አዳም እንዲያሳለፍ ነው መንይ ነው። መንይ ደግሞ ጦሃራ ነው። እንግዲያስ በውሉ ይሄ አስሉ ጦሃራ ስለሆነ ሽንቱም ቀላል ተደረገለት አሉ። የእሷ ደግሞ የአቅመ አዳም ምልክቷ የወር አበባ ነው ብለናል። መንይም ሊሆን ይችላል። ወር አበባ ታየች፣ አቅመ አዳም ምልክት ነው ብለናል። በነጃሳ ነውና በውሏ ነጃሳው ትንሽ ከበድ ይላል አሉ። አይ አይደለም፣ ወይም ደግሞ አይደለም የወንድ ልጅ በውሉ ወፍራም ነው፣ የሴት ልጅ በውሏ ሽንቷ ቀጭን ነው። ስለዚህ የእሷ ከበድ ያለ የእሱ ቀለል ያለ ይላሉ። ዋናው ነገር ምንድን ነው? እሱ አንሹ ስለሚበዛ ሰው ችግር ውስጥ እንዳይገባ ለዛ ምክንያት ነው። ወተት ብቻ እንጂ ሌላ ያልቀመሰ የሆነ ማለት ነው። እንደገና ደግሞ ወለም የብሉግ ሐውለይኒ 2 ዓመት ያልሞላው ማለት ነው። 2 ዓመት ያልሞላው 2 ዓመት ተሞላው በኋላ በውሉ ነጃሳነቱ መካከለኛ ይሆናል። ከትንሽነት ተመቅለል ከበድ ወዳለው ይራመዳል ማለት ነው። ወልሙተወሲጠቱ ሙተወሲጣ ብሎ ማለት መካከለኛ ነጃሳ ብሎ ሳኢሩል ነጃሳቲ የቀረው እኮ ነጃሳ ነው ማለት ነው። እንግዲህ የቀረው ነጃሳ ማለት እንደ በውል፣ እንደ ሰገራ፣ እንደ ደምን ይመስል እንደዚህ እንደዚህ ያሉ ነገሮች መካከለኛ ናቸው። እነዛ ያስተጣጠቡ ምክንያት እንግዲህ ደግሞ ይዘረዝርልናል ማለት ነው። ስለዚህ አንደኛ።
ደሙ እስከሚለቅ ድረስ ማጠብ አለብን። ونحوها ይላል። ያው ሌሎች ነገሮችን ይመስል እነዚህ ነገሮችም ማካዋን መስራት አለብን ማለት ነው። ዝርዝሮቹ ያስተጣጠቡ ከይፍያሳ እንግዲህ ነጃሶችን ለሶስት ከፍለናቸዋል። አንደኛው ሙገለዟ ነው ብለናል። አንደኛው ሙኸፈፋ ነው፣ ሙኸፈፍ ነው ብለናል። እና ስለዚህ እነዚህን ደግሞ ያስተጣጠቡን ከይፍያ ሊነግረን ይመቻል። እስኪ ስለ ውሻ አስተጣጠብነት ያው ትንሽ በአጭሩ መግለጥ እንዳለብኝ ነው። እና ስለ ውሻ ባህሪያቶች ይላል ደግሞ ስለ ውሻ ባህሪያት ውሻ ጥሩም ባህሪ ያለው መጥፎም ባህሪ ያለው ይላል። ወደ 10 ነገሮች አሉት። እነዚህ 10 ነገሮች ለውሻ ላይ የሚገኙ እንትኖች በጣም ጥሩ ናቸው ይላል። في الكلب 10 خصال محمودة ينبغي للمؤمن ألا يخلو منها። ውሻ 10 ጥሩ ስነ ምግባር ጥሩ ባህሪያት አለው። ሙእሚኖችም ደግሞ የውሻውን ባህሪ ሳይሆን ውሻ የሚሰራው ውሻው ላይ ያሉትን ባህሪ የውሻውን ተውሻው ከስበን ሳይሆን ሸሪዓችን የሚያዘን ነገር መስራት እንደሚገባን ስለዛ ነው። أولها لا يزال جائعا وهذه صفات الصالحين። ውሻ ቢርበውም ምን ቢለውም በቃ አይበሳጭም፣ አይነቃነቅም። ሷሊሕ እንደዛ መሆን አለ። የአላህ ሰዎች እንደዛ ናቸው። ቢቸግራቸውም ቢርባቸውም ከአላህ መገዛት በስተቀር ሌላ ነገር አያበሳጫቸውም ይላል። الثانية ሁለተኛው لا ينام من الليل إلا قليلا። ውሻ ደግሞ ሌሊት ትንሽ እንጂ ብዙውን ሰዓት እንደነቃ ንቁ ነው ማለት ነው። ይሄ ባህሪ ያለበት وهذه من صفات المتهجدين ሙተሐጅድ ተሐጁድ የሚሰግዱ ሰዎችም تتجافى جنوبهم عن المضاجع ይላልና አላህ ሲወስፋቸው ጎናቸው ተመሬት የራቁ ብሎ እንትን ብሏቸዋል። እነሱ ደግሞ የሙተሐጅድ ባህሪ ነው ይላል። የሙተሐጅዶቹን የሷሊሆቹን ባህሪ ውሻ ይዟል ነው ዋናው ነገር። ከውሻው እኛ ይዘን ሳይሆን ከሷሊሆቹ ውሻ ይዟል። ሷሊሆች ሲርባቸው ሲጠማቸው አይበሳጩም። ሷሊሆች ሙተሐጅዶች ደግሞ ሌሊት የሚሰግዱ ሰዎች እንቅልፍ የላቸውም። አብዛኛውን ሰዓታቸውን በሶላት በዝክር ያሳልፉታል ማለት ነው። الثالثة لو طرد في اليوم 1000 مرة ما برح عن باب سيده። ውሻ ባህሪው 1000 ጊዜ ቢያባሩት ተባለቤቱ በር አይሄድም። وهذه من علامات الصادقين። ሷዲቆችም ትክክለኛ አላህን የሚገዙ ሰዎች የፈለገ ነገር ቢባሉም የፈለገ ነገር ቢሰደቡም ከአላህ በር አይወገዱም ማለት ነው። ከአላህ በር የአላህን በር ተመቆርቆር ወደ አላህ በር ተመግባት አይወገዱም። ይሄ የሷዲቆች ባህሪያት ነው ይላል። الرابعة إذا مات لم يخلف ميراثا። ውሻ ሲሞት ውርስ ነገር ጥሎ አይሞትም። ያ ይሞታል፣ አበቃ። የሚወረስ ነገር ጥሎ አይሞትም። وهذه من علامات الزاهدين። ዛሂዶች ያው ዛሂድ ብሎ ማለት ስራ ትቶ አገር ለአገር የሚንቀዋለል አይደለም። ካገኘው በላይ የማይመኝ ማለት ነው። የበቂውን ይዞ ከዛ በላይ ያለው ለአኺራ የሚሰጥ ማለት ነው። እና የዛሂዶች እኮ ምልክት ነው። እኛ አሁን ምንድነው ለውርስ ገና ለልጅ እንኳን ለልጆቻችን አይደለም ለልጅ የሚተርፍ ሀብት እያከበትን ነው የምንሄደው ማለት ነው። ይሄ የሙእሚን ባህሪ የዛሂዶች ባህሪ አይደለም። ዛሂዶች እነማን ናቸው? የሚለብሷትና የሚቀመጡባት የሚበሏት ታገኙ ሌላን የማይከጅሉ ማለት ነው። እኛ ግን በተለምዷችን ዛሂድ ብሎ ማለት ስራ ትቶ አገር ለአገር የሚዞር ወይም ደግሞ ሰው እየለመነ የሚበላ አይደለም። ያ አሕመቅ ነው የሚባለው እንጂ ዛሂድ አይባልም ማለት ነው። መከሰብ አለብን፣ መስራት አለብን። ነገር ግን የምናገኘውን ገንዘብ ለአኸራችን ማስቀመጥ አለብን። ውሻ ይበላል፣ ተጠገበ ሌላ ይሰጣል። ለነገ ለውርስ አይልም ማለት ነው። እና ስለዚህ የዛሂዶች ባህሪ ነው ይላል። الخامسة أن يقنع من الأرض بأدنى موضع وهذه من علامات الراضين። ውሻ ደግሞ ቦታ አይፈጅም። ትንሽ ቦታ ትበቃዋለች። ትንሽ ቤትም ተሰሩለት ያቸው ትበቃዋለች። ትንሽ መሬት ታገኘ፣ ለጎኑ ማረፊያ ታገኘ፣ ያ ይበቃዋል። ይሄ ትልቅ ባህሪ ነው፣ ጥሩ ባህሪ ነው። የአላህ ውሳኔ የሚወዱ ሰዎችም እንደዛ ናቸው። አላህ በረከት አድርጎ ቢሰጣቸውም እሰየው ነው የሚሉት፣ ባይሰጣቸውም ደግሞ ርዝቃቸው ቢያንስባቸውም እሰየው ብለው ነው የሚኖሩት። ይሄ እንዲህ ያለ የአላህን እኮ ውሳኔ የሚወዱ ሰዎች ባህሪ ነው ይላል። السادس أن ينظر إلى كل من يرى حتى يطرح له لقمة هذه من أخلاق المساكين። እንዲያው ሰው ይመለከታል፣ ጣል ያደረጉለትን ይበላል። ይሄ የውሻ ባህሪ ነው ይላል። የመሳኪኖች ባህሪ የሌላቸው ሰዎች ያገኟትን ይበላሉ፣ ተሰው ይለምናሉ ማለት አይደለም። ያገኛቱን ቀመስ ያደርጋሉ፣ ታጡም ደግሞ ምንም ችግር የለባቸውም ማለት ነው።
السابع أنه لو طرد وحثي عليه التراب فلا يغضب። ውሻ ይገርማችኋል፣ በአፈርም ቢረጩበት ቢያባሩትም አይቆጣም፣ ولا يحقد ቂምም አይይዝም ይላል። ይሄ የውሻ ባህሪ ነው ይላሉ። وهذه من أخلاق العاشقين አለ። ጀነትን የሚመኙ ሰዎች፣ ለጀነት የሚቆላምጡ፣ ጀነትን የሚናፍቁ ሰዎች የፈለገ ሰው ቢሰርባቸው፣ የፈለገ በደል ቢበድላቸው በሰው ላይ ቂም የሚያይዙን ሰዎችን ባህሪ ይዟል ማለት ነው። ውሻው የነዚህን ባህሪ ይዟል ማለት ነው እንጂ ሰዎቹ የውሻውን ባህሪ ይዟል ማለት አይደለም። እዚህ ላይ የምትጠነቀቁልኝ ነገር ምንድን ነው? እንደ እኚህ ሰዎች የውሻ ባህሪ ይዟል ማለት አይደለም። ውሻው የነዚህን ባህሪ ይዟል ለማለት ነው የፈለግኩት ማለት ነው። الثامنة إذا غلب على موضعه يتركه ويذهب إلى غيره وهذه من أفعال الحامدين። ውሻ ደግሞ ቦታው የማይስማማው ከሆነ ያን ቦታ ትቶ ወደ ሌላ ቦታ ረመድ ይላል። አሁንም ደግሞ አላህን የሚያመሰግኑ ሰዎች ቢሰጣቸውም ቢነሳቸውም የማይበሳጩና ሁሉ ጊዜ አላህን የሚያመሰግኑ ሰዎች ናቸው ይላል። التاسعة إذا أجدي له أي أعطي له لقمة أكلها وبات عليها። إذا أعطي له لقمة أكلها وبات عليها። አንድ ጉራሽ እንኳ ብትሆን የተሰጠው ጊዜና ያችኑ በልቶ ያድራል። وهذه من علامات القانعين። ቃኒዕ ብሎ ማለት አላህ በሰጠው ነገር የሚብቃቃ ማለት ነው። ወደ ሰው የማይፈልግ፣ ሰዎችን የማይለምን ማለት ነው። ውሻም ያቺ ያገኘችውን በልቶ በዛችው ይብቃቃል ማለት ነው። እና የእነዚህን የቃኒዖች ባህሪ ይዟል ማለት ነው። العاشرة أنه إذا سافر من بلد إلى غيرها لم يتزود። ውሻ ደግሞ አንዱን አካባቢ ለቆ ወደ አንዱ ሲሄድ ስንቅ አይይዝም። ዝም ብሎ ነው የሚሄደው። አላህ የረዘቀውን ይበላል ማለት ነው። ይሄ ምልክት ደግሞ የሙተወኪሎችን ምልክት ይዟል ይላል። እዚህ ላይ ከሐዲሱ ጋር ሙተወኪሎች ብሎ ማለት አስባባቸውን ይዘው ወደ አላህ የተመኩ ማለት ነው። ዶክተር ዶክተርነቱን ይዞ ወደ አላህ የተጠጋ፣ ሀብታም ገንዘቡን ይዞ ወደ አላህ የተጠጋ ማለት ነው እንጂ እርዝቅ ታይዝም ብሎ እኔ ሙተወኪል ነኝ ብሎ መሄድ ይሄ ሸሪያው አይፈቅድም ማለት ነው። እና ውሻ ብቻ እንደዛ እንዳለ ባህሪዎች አሉት። ነጃሳዎችን ለሶስት ከፍለናቸዋል። አንደኛው ሙገለዟ ነው ብለናል። ሁለተኛው ሙኸፈፋ ነው ብለናል። ሶስተኛው ደግሞ ሙተወሲጥ ነው ብለናል። እነዚህ በምን አይነት ነው የሚጠሩት? ንጽህናን የምንጠብቃቸው እንዴት ነው ብለን ብንባል፣ المغلظة تطهر بسبع غسلات ትጥቤቱ እነዚህ በትልቅ ነጃሳ የተነኩ ልብሶችም ሆነ ሰውነት በሰባት ትጥቤቶች ነው የሚጠሩት ይላል። ይሄ የውሻውና የከርከሮ ነው። أي ما تنجس من الطاهرات بلعابها أو بولها أو عرقها أو بملاقاة أجزاء بدنها مع توسط رطوبة من أحد الجانبين። እንግዲህ ውሻው ለሃጩም ሊሆን ይችላል፣ ደሙም ሊሆን ይችላል፣ ላቡም ሊሆን ይችላል፣ ሰውነቱም የሰውነቱም እርጥበት ሊሆን ይችላል፣ ሰገራውም ሊሆን ይችላል። ብቻ ውሻ የነካው በሰባት ትጥቤት ነው የሚጠራው። تطهر بسبع غسلات በሰባት እኮ ትጥቤት ትጠራለች። ሰባት ትጥቤት ማለት ምንድን ነው? ሰባት ጊዜ በማጠብ ማለት ነው። እዚህ ላይ ፉቃሃዎች ተዓቡድ ነው ይላሉ። ነቢያችን ዓለይሂ ሰላቱ ወሰላም የውሻውን ነጃሳ ከበድ አድርገው ስድስት በውሃ ሰባተኛ ባፈር ያሉበት ምክንያቱ አይታወቅም ይላሉ። አይ ይታወቃል አሉ። አሁን በአሁን ዘመን መሳሪያ ሲታይ አሁን ሲፈላሰፉ ነቢያችን ያሉት ትክክል ነው ይላሉ። ምንድን ነው ቢባል ማዕኖ ይታወቃል አሉ። ውሻ ሽንቱን ሸንቶ ሰገራ እንትን ብሎ ቂጡን የመላስ ባህሪ ያለው ከሽንቱ ጋርና ተሰገራው ጋር የሚወጣው ባክቴሪያዎች አሉ። እንግዲህ በምላሱ ሲነካው ያ ውሻ ሰውነቱን ደግሞ ይልሳል። ያ ውሻ የነካው እነዛ ባክቴሪያዎች ወደ ሰውየው ሰውነት ይጣበቃሉ። ልክ አሁን እንደማናያቸው ኮሮና አሁን አለ፣ ሰው ወደ ሰው ይራመዳል ሲባል ውሻውም ላይ ያሉ ባክቴሪያዎች ሰው ላይ ይራመዳል። ያን ባክቴሪያ ለማስወገድ አፈር እንጂ ሌላ የሚያጠራው የለም አሉ። አሁን ሲመራመሩ ልክ የዛ የውሻው ባክቴሪያዎች ሰውየውን ሲነካው፣ ለይህ ነው ነቢያችን ነጃሰነቱን ከበድ አድርገው በአፈር ጠቡ ያሉት ማለት ነው እንጂ በረኪን አለ፣ ኦሞ አለ፣ ሳሙና አለ። በዛ ቢሞከር እምቢ ያለውን በአፈር ለቀቀ ማለት ነው። እንግዲህ ይሄን የተናገሩት ነቢያችን ዓለይሂ ሰላቱ ወሰላም ከ1442 ዓመት በስተፊት የተናገሩት ነው። ይገርማችኋል። እነ በረኪና እነ እንትና ሳይኖሩ በስሚ ማለት ነው እንዴት እንዲያወቁት ማለት ነው። እና ስለዚህ አፈር የሚያስወግደው ባክቴሪያዎች አሉ፣ ወይንም ነጃሳዎች አሉ። ሳሙና የሚያስወግደው አለ፣ በረኪና የሚያስወግደው አለ። የውሻ ነጃሳ ግን በአፈር ታልሆነ በስተቀር በውሃ ወይንም በኦሞ ወይንም ደግሞ በሳሙና አይወገድም ብለው በአፈር ይደረግበት ያሉት ማዕናው ታውቋል ማለት ነው። بعد إزالة عينها ዛቱን ታስወግድ በኋላ ለምሳሌ የውሻ ደም ተነካ፣ ደሙን ታስወገድክ በኋላ 7 ጊዜ ውሃ ታፈሳለህ። አፈሩን በጥብጠህ እንደገና በአፈር እንተረጓለህ። የዚህ ከይፍያው በአፈር እንትን ማለቱ አፈሩና ውሃውን አደባልቀህ በጥበህ ተበቃ ነጃሳው ላይ አርገህ ማጠብም ትችላለህ። ወይም ደግሞ አፈሩን ነጃሳው ላይ አርገህ ውሃ ጨምረህ ልታረግ ትችላለህ። ወይም ደግሞ የነካውን ነገር በውሃ ርሰህ አፈር አርገህ ልታረገውም ትችላለህ። መጨረሻውም ላይ አፈር ማድረግ ትችላለህ። መጀመሪያውም ላይ አፈር ማድረግ ትችላለህ። አሁን ለምሳሌ 6 ጊዜ በውሃ አንድ ጊዜ በአፈር ትንል መጀመሪያ አፈሩን በጥብጠህ የዛ ጨርቁ ላይ ነክረህ ታጠብከው፣ ሌላ ቦታ ላይ እንኳ ቢረጭብህ አፈር አያስፈልግህም። 6 ጊዜ ውሃ ማፍሰስ ነው ማለት ነው። ውሻው አር ተሆነ ወይም ደም ተሆነ መጀመሪያ ያን ደሙን ማስወገድ ያለብህ። አፈሩን ተረክ በኋላ አፈሩን ታስወገድክ በኋላ 1 2 3 እያልክ 6 ጊዜ ማፍሰስ አለብህ። በዛ ነጃሳው ይወገዳል ማለት ነው። ይሄ ነው ከባድ ነጃሳ ብለን ያልነው። ኢሕዳሁነ ከሰባት በአንዷ ቢቱራቢን በአፈር ጦሃራ በሆነ አፈር መታጠብ አለበት ማለት ነው። ለዚህ ነው የውሻው ነጃሳ ከበድ ያለበት ማለት ነው። ወልሙኸፈፈቱ ቀላልሳ ነጃሳ በውል ሶብይ ነው ብለናል። የህፃን ልጅ በውል ነው ብለናል። እሱስ ሳይሆን እንደው ተጡሁሩ ተጠራለይ ቢረሽል ማኢ ውሃ በመጨመር አለይሃ በዛ በነጃሳ ላይ ውሃውን በመጨመር ትጠራለይ ማአል ገለበቲ ውሃውን እኮ በርከት አድርጎ ተማፍሰስ ጋራ ወኢዛለቲ አይኒሃ ምናልባት ሰገራ ተሆነ ያን ሰገራውን ታስወገድን በኋላ ውሃ ፈሰስ ታረግንበት ችግር የለውም፣ ቀላል ነው። እንትኑ ባይሆን 2 ዓመት ያልሞላው ከወተት በስተቀር ሌላ ነገር ያልቀመሰ የሆነው ማለት ነው። ይሄ ነጃሳው ቀላል ስለሆነ ውሃ በማፍሰስ ብቻ ነጃሳው ይወገዳል ማለት ነው። ወልሙተወሲጠቱ መካከለኛ ነጃሳ ብሎ ማለት ተንቀሲሙ አላ ቅስመይኒ ለሁለት ይከፈላሉ አለ። እነዚህ ሙተወሲጥ ለሁለት አይነት ይከፈላሉ። አይንያ አይንየቲን አንደኛዋ አይን በዛት የምትታይ ነገር ናት። ወሑክምየቲን ሁለተኛው ደግሞ ነጃሳ ቦታው ተነጅሷ ብለን የምናሐክመው ነው እንጂ ነጃሳውን አናየውም ማለት ነው። ይሄ ሁክምያ ይባላል። በአይን የማይታዩ ነጃሳዎች ሁክምያ ይባላሉ። እንደው ሽታም የሌላቸው ምንም የሌላቸው ማለት ነው። በአይን የምናያቸው ነገሮች ወይንም ደግሞ ከሶስት አንዷ የተገኙ ነገሮች እንትን አይንያ ይባላሉ ማለት ነው። አልአይንየቱ አለቲ ለሃ ለውኑን አይንይ ብሎ በአይን የሚታይ ነጃሳ ብሎ ማለት መልክ ያለው ነው። من البياض والسواد والحمرة وغير ذلك። ያ ነጃሳ ቀይ ሊሆን ይችላል፣ ነጭ ሊሆን ይችላል፣ ጥቁር ሊሆን ይችላል፣ አፈርማ ሊሆን ይችላል። በአይን የሚታይ ነጃሳ ነጃሳ ብለው ይጠሩታል ማለት ነው። በአይን ቢሌን የሚታይ ነጃሳ ማለት ነው። ወሪሑን ሽታ ያለው ማለት ነው። ራኢሓ ማለት ነው ሙራዱ ሽቱ ነገር ሽታ ነገር ያለው ያ አይንያ ይባላል። ነጃሳ አይንያ ይባላል። ወጡዕሙን ቃና ያለው ማለት ነው። ሶስት ነገሮች ታሉት ከሶስት አንደኛው ተተገኘበት ነጃሰቱ ለአይንያ ይባላል ማለት ነው። ፈላ ቡደ ምን ኢዛለቲ ለውኒሃ ወሪሃ ወጡዕሚሃ። እንግዲህ እነዚህ ሶስት ነገሮች ተማስወገድ ቅሮት የለን ማለት ነው። ሰገራ ቢነካው ለምሳሌ ዛቱንም ማስወገድ ያለብን፣ ሽታውም ታለ ሽታውን ማስወገድ ያለብን፣ ቃናውም ታለ ቃናውን ማስወገድ ያለብን በምን በምን ብለን ማለት ነው። እነዚህን ሶስት ነገሮች ማስወገድ ኢላ ማ ዓሱረ ዘዋሉሁ ሚን ለውኒን አው ሪሕን። ባይሆን አንዳንድ ነጃሳዎች በውሃ የማይወገዱ አሉ። በውሃ ብናጥባቸው መልካቸው የማይወገድ ያለ ወይንም ሽታቸው የማይወገድ ያለ። ለምሳሌ አሁን ደምን ይመስል ደም አሁን ስናጥበው መልኩ እምቢ የሚልበት ዘመን አለ። ይሄ ከብቶቹ አራቸው ጨሌ የበሉት ቢፈገፈግ በጅ አይልም። በውሃ ብለኸው እምቢ አለህ፣ በሳሙና ብለኸው እምቢ አለህ። ብቻ በተለያዩ ነገሮች እምቢ ታለህ ቆርጠህ ጣል አንለውም። አሁን ለምሳሌ የወር አበባ የነካት ልብሷን ቢነካባት የወር አበባዋ ደሙ በበረኪናም ብለው በሳሙናም ብለው እምቢ ታለ ዛቱ እያለ ማለት ነው። ዛቱ እያለ ሶላት መስገድ ትችላለች ማለት ነው። በዛ በልብስ ማለት ነው። እምቢ ታለ ማለት ነው። ይሄ ብቻ የሆነ እንደው ሲቀር ማለት ነው። ለማስወገድ እንትን ያለ እንደው ሲቀር የቸገረ እንደው ሲቀር አሁን ሰገራ ይኖራል። ያንን ብታጥበው እምቢ ሊልህ ይችላል ማለት ነው። እምቢ ታለ ማነው መልኩና ሽታው ማለት ነው። ቃናው ታለ ግን አይቻልም ነው የሚሉት ዑለማዎች። ቃናው ታለ አይቻልም፣ ቀምሰኸው ያን ነጃሳ ነጃሳ ታለ ሽታውንም ይዟልና አይቻልም ይላሉ። ፈላ ተጅቡ ኢዛለቱ በል የጡህሩ መሐሉሁ ሐቂቀተን بخلاف ما لو اجتمع ሽታውና ለውኑ ባንድ ትሆኑ፣ ቃናውና ሽታው ባንድ ትሆኑ አይቻልም። ነገር ግን መልኩም ቢታለህ ይቻላል። በሳሙና አጥበኸው አልወገር ታለ መስገድ ትችላለህ በሱ፣ ሽታውም እንደዛው ማለት ነው። እና ይሄ ነው፣ ይሄ نجاسة العينية ነው ማለት ነው። والحكمية የሑክምያ ሳይሆነ እንደሆነ حكمية التي لا لون ولا ريح ولا طعم لها። نجاسة حكمية ብሎ ማለት መልክ የሌላት፣ ሽታ የሌለው፣ ቃና የሌለው كبول جف ولم تدرك له صفة። አሁን ለምሳሌ ውሃ ሽንት አለ፣ ውሃ ሽንት አለ። ያ ውሃ ሽንት ደርቋል፣ ልብስ ነክቷል፣ ደርቋል። ሽታም የለውም፣ መልክም የለውም፣ ቃናም የለውም። ያ ምንድን ነው የሚባለው? حكمية ይባላል ማለት ነው። አንድ ነጃሳ ሰውነቱም ላይ ይረፍ፣ መሬትም ላይ ይረፍ፣ ልብሱም ላይ ይረፍ፣ ያች መልክ ተለለው፣ ሽታ ተለለው፣ ቃና ተለለው نجاسة حكمية ይባላል። ምን አይነት ነጃሳ ነው ይሄ ቢባል كبول جف የደረቀ በውላ ውሃ ሽንት አለ፣ ተረጭቶብሃል፣ ትታየው ሽታም የለውም፣ መልክም የለውም፣ ቃናም የለውም። ያ ምን ይባላል? نجاسة حكمية ይባላል ማለት ነው። يكفيك جري الماء عليها ውሃን ታፈሰስክበት፣ ውሃውን በርከት አድርገህ ታፈሰስክበት ይጠራል ማለት ነው። እና ስለዚህ ነጃሳን ለማጠብ حكም የለውም። ነጃሳን ለማጠብ ማለት ነው። ንያ አያስፈልገውም፣ ቀስድ የለውም። አሁን ለምሳሌ ውዱ ስናረግ ንያ ያስፈልገዋል፣ ተየሙም ስናረግ ንያ ያስፈልገዋል ብለናል። ነጃሳ ግን ለማስወገድ ንያ አያስፈልገውም። አንተ ታትነይትም። አሁን ለምሳሌ የተነጀሰውን ልብስህን ፀሐይ ማን ነው ዝናብ ላይ አድርገኸው እንዲያሰጠኸው ያ ዝናቡ ቢያስወግደው ምንም ችግር የለውም። ጎርፍ መጥቶ ያን የተነጀሰውን ልብስ ቢያጠራልህ ምንም ችግር የለውም ማለት ነው። ልብስ ለማጠብ ነጃሳውን ማስወገድ ንያ አያስፈልገውም። ልብስህ ተነጅሶ ነበረ፣ ያ ልብስ በማንም ነገር ሆኖ ጠራልህ፣ ዝናብ መታውም ሆነ ውሃም ሄደበት፣ ቧንቧም ፈሰሰበት፣ ምን አልከውም ያ ተጠራ፣ ያ ውሃ ያ ልብስ ጦሃራ ነው ይባላል።